ከፍተኛ በጀት የሚመደብበት፣ በዚያው ልክ የሕዝብ ፍላጎት በእጅጉ የሚያይልበት ተቋም ነው የውሃ መስኖና ማዕድን ልማት ዘርፍ። የንጹህ መጠጥ ውሃን፣ ማዕድንና መስኖን በዋነኝነት በመያዝ በውስጡ በርካታ ተግባራትን አካቶ የመከወን ኃላፊነት የተጣለበት የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ የባለፉት 9 ወራት እቅድ አፈጻጸም ገምግሟል። በመድረኩ ተገኝተው የእንኳን ደህና መጣችሁ መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል መንግስት ውሃ መስኖና ማዕድን ቢሮ ኃላፊ አቶ ዳዊት ኃይሉ እንደገለጹት፣ ባለፉት 9 ወራት በውሃ፣ በመስኖና በኢነርጂ ዘርፎች ላይ በተከናወኑ ጠንካራ የክትትል ስራዎች አመርቂ ውጤቶች ተመዝግበዋል።
በ9 ወር ቆይታችን ላይ በርካታ ስራዎችን ከውሃ ዘርፍ፣ ከመስኖ ዘርፍ፣ ከማዕድን ዘርፍና ከኢነርጂ ዘርፍ አንጻር ለማከናወን ሞክረናል። በዚህ ባከናወናቸው በተጨባጭ የሚታዩ ውጤቶችም ለማየት ችለናል።
በቅርቡ በተደረጉ የመስክ ምልከታዎች ተስፋ ሰጪ ለውጦች ቢኖሩም፣ በተለይ በውሃው ዘርፍ ውስንነት እንዳለ የጠቆሙት ኃላፊው፣ ግንባታቸው የተጀመሩ የንጹህ መጠጥ ውሃና የመስኖ ልማት ፕሮጀክቶች ለማጠናቀቅ በትኩረት እንደሚሰራም ተናግረዋል።
በቅርብ ባደረግናቸውንም የሱፐርቪዥን ምልከታዎች አንዳንድ ቦታ ላይ በጣም ተስፋ ሰጪ፣ አንዳንድ ቦታ ላይ ደግሞ እስካሁን እኛ የት ነው ያለን የሚል መልእክቶችን ያስተላለፉ ነገሮችን ከመሬት ማየት ችለናል ማለት ነው። የጀመርነውን የንጹህ መጠጥ ውሃ አቅርቦት፣ የጀመርነውን የመስኖ ልማት ግንባታ፣ የጀመርነውን የማዕድን የኢኮኖሚ ተጠቃሚነት ህዝባችን እንዲጠቀም የማድረግ ስራዎች ላይ በቀሪ ጊዜያት ፈጥነን መረባረብ የሚገባን ነገር በግልጽ ተነጋግረን የጋራ መግባባት ፈጥረን የምንወጣበት ይሆናል ማለት ነው።
የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ የልማትና እቅድ ዳይሬክቶሬት ዳይሬክተር አቶ እንዳልካቸው መኮንን የተቋሙን የ2016 በጀት ዓመት የ9 ወር እቅድ አፈጻጸም ሪፖርት አቅርበዋል።
በውሃ ዘርፍ የተጣሉ ግቦች ክልሉ ውሃውን ሀብት በአግባቡ ለማስተዳደርና የህብረተሰቡን ተጠቃሚ ለማድረግ already ግብ አስቀምጧል። በመስኖ ጥናትና ዲዛይን ላይ የተጣሉ ግቦች ዘጠኝ ነባር አነስተኛ መስኖ እና የጥልቅ ጉድጓድ ቁፋሮ ጥናትን እንዲሁም ሶስት የመስኖ ግድብ 70% ማድረስ። በማዕድንና ኤነርጂ ዘርፍ የተጣሉ ግቦችን በሚመለከት በ230 ካሬ ኪሎ ሜትር የጌጣጌጥና የኮንስትራክሽን ማዕድናት አለኝታ ጥናት ለማድረግ ግብ ተጥሏል።
የንጹህ መጠጥ ውሃ አቅርቦት ችግር መኖር፣ ለበርካታ ዓመታት ተጀምረው ያልተጠናቀቁ የመስኖ ልማት ፕሮጀክቶችና በማዕድን ዘርፍ ያሉ ሀብቶችን በተገቢው መንገድ ያለመጠቀም ችግር መኖር በመድረኩ ተሳታፊዎች የተነሱ አስተያየቶች ናቸው።
One WASH ላይ ግን በጣም በርካታ ችግሮች ነው ያለው። ጉመር ላይ ያለው ጋዜቦ 1፣ እንደጋይ ቡጫ፣ ምሁር አክሊል ላይ ቸምቤ ለአንድ ተቋራጭ ነው የተሰጠው። ጨረታ ስንገመግም ምን ያህል evaluate እያደረግን ነው የምንሰጠው?
በሁሉም ዘርፍ በመስኖም በመጠጥ ውሃም ከጥናት ጋር ጥራት ያለው ጥናት፣ በዚህ ዘርፍ አቅም የመገንባት ስራ፣ update የሆኑ ቴክኖሎጂዎችን፣ ባለሙያዎችን የማብቃት፣ ያሉ consultant ኦች ሲመጡ ልምድ share እንዲያደርጉ እዛ አካባቢ ላይ ስራ ብንሰራ።
በመጨረሻም በመድረኩ ለተነሱ ጥያቄዎች ጉዳዩ የሚመለከታቸው የስራ ዘርፍ ኃላፊዎች ምላሽና ማብራሪያ ሰጥተዋል።
One WASH ጋር በተያያዘ የዛኛውም phase 1 ላይ ሲቋረጥ እንደሰማሁት ከሆነ የ matching fund ፕሮግራም ችግር ነው። ዞኖቹ ፕሮጀክቱ እንዲያልቅ ይፈለጋል። የበጀት እጥረት ይባላል። Matching fund ካልገባ ከላይ ገንዘብ አይለቅም። በእንደዚህ አይነት ምክንያቶችም የተቋረጡ ስላሉ በሱ ላይ ሁላችንም እገዛ ብታደርጉ ጥሩ ነው ብዬ አስባለሁ።
በብዝሃ ኢኮኖሚ ውስጥ ማዕድን ትልቁን ኢኮኖሚን ያንቀሳቅሳል፣ የሀገሪቱ የቀጣይ ዕጣ ፋንታ እዛ ጋ ነው ተብሎ ታምኖበት እየተሰራ ነው። ግን እንቅስቃሴያችን በምናይበት ጊዜ ከተጠባቂው ግብ አንጻር ገና ነን። ቀጣይ የትኩረት አቅጣጫዎችን ለይተን ቦታ መሰጠት ያለበት ስለሆነ እሱ ላይ የተለየ ትኩረት እናርግላለሁ።